አመሰግናለሁ። የተወደዳችሁ ሕዝበ እግዚአብሔር፣ በክቡር አባታችን በድሆች አባት በኢትዮጵያ አባት በክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ጥልቅ ሐዘን ተሰምቷችሁ በዚህ ቦታ ላይ የተሰበሰባችሁ ኢትዮጵያ የምታውቃችሁ ኢትዮጵያውያን የኢትዮጵያ ልጆች በቅድሚያ እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ክብር ምስጋና ለእሱ ይሁን። በመግቢያዬ ላይ ለየት የሚል ቃል ተናገርኩኝ። ኢትዮጵያ ምን የምትላችሁ ነው ያልኩት? ምን የምትላችሁ ነው ያልኩት? አዎ፣ ኢትዮጵያ ደግሞ የማታውቃቸውም ስላሉ ነው ይሄንን ያልኩት። ምናልባት እንድታጨበጭቡልኝም ብዙ አልፈልግም። የፖለቲካም ደጋፊ አይደለሁም፣ የማንም ደጋፊ አይደለሁም። የእውነት ደጋፊ ነኝ። እውነት አቶ መለስ ነው። ቅዱስ መጽሐፋችን ይቅርታ ይደረግልኝ ከ2 ደቂቃ በላይ ንግግር እንዳታደርግ ብለውኛል። 2 እጨምርበታለሁ፣ 4 አደርገዋለሁ። ቅዱስ መጽሐፋችን ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙ ኢይክሉ ቀቲሎታ፣ ሥጋችሁን የሚገድሉትን አትፍሯቸው፣ ነገር ግን መፍራት ያለባችሁ ነፍስና ሥጋን ሊለይ የሚችለውን እግዚአብሔርን ፍሩ ነው ያለን። እግዚአብሔርን ደግሞ ከፈራን እውነት ልንናገር ይገባናል። ስለምን ከተባለ እኔና እናንተ የተገኘነው ወኢተረክበ ሐሰት ውስተ አፉሁ፣ ሐሰት ካልተገኘበት ከክርስቶስ ነውና የተገኘነው እውነቱን ልንናገር ግድ ይለናል ማለት ነው። ስገባ ትንሽ ደንገጥ ብዬ ነበር። ምናልባት አባቶች አለባበሳችን ጥቁር የምንለብሰው ራሱን የቻለ ምክንያት ስላለው ነው። እናንተ ግን ዛሬ ጥቁር የለበሳችሁት ለማን ነው? ለክቡር ጠቅላይ ሚኒስቴር ጥቁር ይለበሳል? ሞተዋል ማለት እኮ ነው። ይሄማ ክቡር ጠቅላይ ሚኒስቴር አቶ መለስ ሞተዋል እንዴ? ሞተዋል ወይ? መስክሩልኝ፣ በእጃችሁ መስክሩልኝ ነው። ነገር ግን ዛሬ ልናዝን የሚገባን ፍትሐት አልተፈታላቸውም እንጂ በቁማቸው ለሞቱና በቁማቸው የኢትዮጵያን ታሪክ ለሚያበላሹ ይቅርታ፣ ለእኔ አይደለም ያጨበጨባችሁት፣ ለእውነትና ለኢትዮጵያ ነው ያጨበጨባችሁት። ስለዚህ አንዳንድ ጊዜ ስሜታዊ አንሁን። ጥቁር መልበስ ያለብን በቁማቸው ለሞቱ ነው። ደግሞ ለምን ይባል ሰው እኔና እናንተ ብንንቀሳቀስም እውነቱን ከደበቅን፣ ከእውነት ውጪ ከሆንን፣ እውነቱን ሐሰት ካልን፣ ያልተራበውን ተራበ ካልን፣ አባይን የሚያህል እውነት ከደበቅን፣ ልማትን ያህል ነገር ከደበቅን፣ የኢትዮጵያን ገጽታ ካጠፋን በቁማችን የሞትን ማለት ነው። ስለዚህ ትንሽ እንደው ጆሮዬ ላይ የተወሰነ ነገር ገባ አለና ለዛ ነው ይሄንን የተናገርኩት። ነገር ግን እኛ የእውነት ደጋፊዎች እኛ ብቻ ሳንሆን ቅድስቲቷ ሀገራችን መሰከረች። ቀደም ሲልም አልታየም፣ ቀደም ሲልም አልታየም፣ ወደፊትም እስከ ወዲያኛው አይታይም። ቅድስት ሀገራችን ኢትዮጵያ ዘር፣ ጾታ፣ ሃይማኖት ሳይለይ ያ የጠፋው ማንነቷ ለዘመናት ጠፍቶ የነበረው ማንነቷ በክቡር አባታችን ጀግናው አልሸባብን የሰበረ በቅድስት ሀገራችን ኢትዮጵያ ላይ ጅሃድ ያወጀ አልሸባብን ድል የመታ የአቶ መለስ ሕዝብ ትናንትና ታይቷል፣ መስክሯል። ነገር ግን እኔ የሚያሳዝነኝ ጀግና ምን ማለት ነው? ጀግና ምን ማለት ነው?
ጀግና ማለት ሩቅ አትሂዱ፣ ባጭሩ አቶ መለስ ነው በሉ ዝም ብላችሁ። ጀግና ማለት ታዲያ ዛሬ ኢትዮጵያ የተፋቻቸው ማለት እችላለሁ። ኢትዮጵያ የተፋቻቸው ጀግና ብለው የሚሸልሟቸው ሰዎች ያውም በቤተ ክርስቲያን ስም ተጠርተው አዳራሽ ይለዋለሁ፣ ቤተ ክርስቲያን አልለው፣ ቅድስት ቤተ ክርስቲያን የምትሸልመው የምታበረታታው የድሆች አባት የሆነውን እንደመለስ አይነቱን ትሸልማለች፣ ትመርቃለች እንጂ ተሳዳቢ አትሸልምም። መሳደብ ጀግናማ ከሆነማ አሜሪካን ሀገር ሰላምታውም ስድብ ነው፣ ታውቃላችሁ አይደለም? ሁሉም ጀግና ይሆናል ማለት ነው። ነገር ግን ዛሬ ቆንጽል የተቆነጸለች ንግግር ተይዞ ጀግና መስሎ የጀግናን አይምሮ የሚነኩ መስሏቸው ጠቅላይ ሚኒስትር አቶ መለስ ዜናዊ እኮ ስንት ዲሞክተር ሲያገላብጡ የነበሩ ጀግና እኮ ናቸው፣ አይደሉም እንዴ? ታዲያ ስታስቡት ዛሬ 30 40 ሰው stress ይዞት ወጥቶ ቢጮህ እሳቸውን የሚነካቸው ነገር አለ? አለ ወይ? አዎ፣ ይቅርታ፣ አዎ፣ እኔ ይቅርታ አድርጉልኝና በተፈጥሮዬ አዲስ አበባ ስሜ ገብርኤል ያየው ሚስጥር ነው የሚባለው። ምንም ነገር ማሳደር አልፈልግም እና ምናልባትም እንድመሰገን አይደለም የምናገረው። ነገር ግን እኛ ቤተ እግዚአብሔር አገልጋዮች እንደመሆናችን መጠን እውነቱን እውነት ብለን መናገር ስላለብን ነው። ዛሬ ዲያስፖራዎች ሳይሆኑ ኤልፎራዎች ልበላቸው ማለት ስላለብን ነው። ማለት ስላለብኝ ነው። እንዴ ኧረ እንደው ቆም ብለን እናስብ። የኢትዮጵያን ሕዝብ እንዲህ አይነት ሰው ወክሎ ለሰሜን ሕዝብ ቆም ያለው፣ ለደቡብ ሕዝብ ቆም ያለው፣ ለምዕራቡ ቆም ያለው፣ ለምስራቁ ቆም ያለው፣ ተርበሃል፣ ተጠምተሃል፣ ኧረ እባክህ በግድ ተጠምተሃል። በግድ አላለም እኮ፣ አላለም እኮ የኢትዮጵያ ሕዝብ እኮ አላለም። የኢትዮጵያ ሕዝብ አሁን ሰዓት እያለ ያለው ፎቶኮፒ የሚሆነው ምንድን ነው? ጽሁፍ ነው አይደለ? አቶ መለስ ግን ብዙ ፎቶኮፒ ሆነዋል። በነገራችን ላይ ራሳቸው ፎቶኮፒ ሆነዋል። የሰው ፎቶኮፒ ለመጀመሪያ ጊዜ ሚሊዮኖችን ብዙዎችን አፍርተዋል፣ አንጸዋል። አቶ መለስ ዜናዊ የሚያውቃቸው ነው ሊናገር የሚችለው። ምናልባትም ቤቱ ኢቲቪ አላይ ብሎ የዘጋ ሰው ስለሳቸው ሊናገር አይችልም። አይደለም እንዴ? አልፎ ተርፎ በአሁን ሰዓት የአቶ መለስ ሞትን ይመኝ የነበረ ሁሉ፣ ሳይሞቱ ሞተ እያለ ሲጎረጠፍ የነበረ ሁሉ ከሞቱ በኋላ ሕዝብ ቀፎ እንደተነካ ንብ ሆኖ ተመዞ ሲወጣ ምነው ባልሞቱ ጉዳችን ፈላ ነው ያለው። የእውነቴን ነው የምነግራችሁ። አዎ፣ አሁን እኮ ትናንትና እኮ ያያችሁት እኮ እንደ አቶ መለስ እረፍት ነው። ሞት በመግቢያ ላይ ተናግሬያለሁ። ሞት ወደ ምን ተቀይሯል? ወደ እረፍት ተቀይሯል። አዎ፣ ያ ይናፍቆት የነበረ እረፍት አሳረፉኝ ትንሽ ጊዜ ልረፍ ብለው ነበር። አረፉ እሳቸው። አቶ መለስ አረፉ እንጂ በአሁን ሰዓት ራሱ እያዩን ነው። እንደውም ደስ እያላቸው ነው። መንፈሳቸው እየኮራ እንዴ እንዲህ አይነት ልጆች አሉኝ እንዴ እያሉ እኮ መንፈሳቸው እያየን ያለው። ነገር ግን በስተመጨረሻ የምገልጽላቸው ቢኖር እጅግ በጣም ያሳዝናል፣ እጅግ በጣምም ያስለቅሳል። የኢትዮጵያ ሕዝብ ቤተ መንግስት ነው እንዴ ሊጎበኝ የወጣው? የኢትዮጵያ ሕዝብ ገንዘብ ተሰጥቶት ነው እንዴ የወጣው? መስክሩልኝ፣ ነው ወይ የወጣው? የኢትዮጵያ ሕዝብ ምግብ ቀርቦለት ከለቅሶ በኋላ ሄዶ ንፍሮ ሊበላ ነው የወጣው? ያስወጣው ግን ምንድን ነው? ጀግንነትና ፍቅር ነው ያስወጣው። ነገር ግን በስተመጨረሻ ላይ የምናገረው ኢትዮጵያ ያሉትን ምስኪን ወንድሞቻችንን ወክዬ ነው የምናገረው። እነሱ በዛ በዝናብና ወገባቸውን አጥፈው ስለ አባታቸው ሲመሰክሩ ምናልባትም የፍሎሪዳ ምን ልበላችሁ junk food ልበላችሁ የወጠረው ደግሞ እዚህ ብዙና ብዙ ሲል ምንድን ነው ያሉት? እኛ stress ማላቀቂያ አይደለንም። እኛ ቆዩ አንድ ጊዜ አስጨርሱ። እኛ ስለኛ የሚወጣልን ሰው አንፈልግም። ችግራችሁ ሁሉ አሜሪካን የምትጮኸው ሁሉ ችግራችሁ ገብቶናል። ችግራችሁ ምንድነው? አሜሪካን አገር የሚኖር ህዝብ ሲበሳጭ እቃ ካልሰበረ ወይ ካልጮኸ መንፈሱ ስለማያርፍለት ለዛ ብላችሁ እንደሆነ ነው እንጂ ስለኛ ብላችሁ አይደለም። ስለዚህ የኢትዮጵያን ህዝብ አትወክሉም ብሏል። የኢትዮጵያን ህዝብ አትወክሉም ብሏል። የኢትዮጵያን ህዝብ አትወክሉም ብሏል። እስከ መጨረሻው ሊወክሉም አይችሉም። የኢትዮጵያ ህዝብ ሁሉማ ገንዘብ ተከፍሎ ከወጣ ኢትዮጵያ ሀብታም ነች፣ አሜሪካን ትወጣለች ማለት እኮ ነው። የሚገርማችሁና እንደው በጣም የሚደንቃችሁ ከህሊናዬ ያልጠፋ ጭራሽ ሰው ቦንድ ሊገዛ ተሰልፎ አይታችሁታል። ኢትዮጵያዊነት ማለት ይሄ ነው። ይኸውላችሁ ዛሬ ሰሜን ደቡብ ምናምን እየተበጣጠሰ አማርኛ የለም። ሁላችንም በክርስቶስ ምንድን ነን? በአቶ መለስ ምንድን ነን? በአቶ መለስ ምንድን ነን? እግዚአብሔር ይመስገን አንድ አድርጎ ሄዷል አቶ መለስ። እስቲ አንድ ቃለ እግዚአብሔር ይፈቀድልኝ ብያቸው ነበረ። ማይክሮፎኑን ሳይነጥቁኝ አይ ግድ የለም ተፈቅዶልሃል ብለውኛል። ስለዚህ አባታችን አቶ መለስ ዜናዊ ምናልባትም ነገ ከነገ ወዲያ ሚስጥር ሊወጣ ይችላል። ሚስጥርም አይደለም፣ የሰማያዊ መንገዳቸውን ሁሉ አስተካክለው የሄዱ አባት ስለሆኑ ቃለ እግዚአብሔሩ እንኳን ለመናገር ይከብደኛል። ተዋህዶ ሃይማኖት ታየች። እስከ ወደፊቱ ልታደርሰው የማትችለው አድርሳው የማታውቀው ቃለ እግዚአብሔር በቤተ መንግስት ውስጥ የሚፈቀድላት ከሚፈቀድላት በላይ አድርሰዋለች። ምናልባት ትንሽ እንደው እኔም እንደው እንደነሱም ባይሆንልኝ ለገብረ ማርያም ገብርኪ ብዬ አንድ ዜማ ትፈቅዱልኛላችሁ? ኧረ ባትፈቅዱልኝ እምላለሁ፣ አትልፉ።